የአእምሯዊ ንብረትን ለማስጠበቅ ከፈረንጆቹ 2003 ጀምሮ በኢትዮጵያ የተቋቋመው የኢትዮጵያ አእምሯዊ ንብረት ባለስልጣን የንግድ ምልክት፣ ፓተንት፣ የቅጂና ተዛማጅ መብቶችን ሕግና አሰራር ተግብሮ ምዝገባ እያካሄደ ይገኛል። አእምሯዊ ንብረት በሰው ልጅ አእምሮ የሚፈጠሩ የፈጠራ ስራዎችን እንደ ማንኛውም ቁሳዊ ሀብት በንብረትነት የሚታወቅበትና የሚመዘገብበት አሰራር ነው። ሰዎች ያለ ባለቤቱ እውቅና የፈጠራ ሀሳቦችን ወስደው እንዳይገለገሉበት መብትን ለማስከበር የሚረዳ ነው። ኤምኤስ ቬንቲሌሽን የተሰኘው በንፋስ ኃይል የሚንቀሳቀሱ ቬንቲሌተሮችን የሚሰራው ተቋም የፈጠራ ሀሳቡን ማስመዝገቡ ያስገኘውን ጠቀሜታ እንዲህ ይገልጸዋል።
በንፋስ ኃይል የሚሰሩት ቬንቲሌተሮች ማምረት ከጀመረን ወደ 17 ዓመት ይሆነናል። ልክ ስራ ልንጀምር ስንል ያለንን የቬንቲሌተራችንን አስመዝግበን ነበር። ከዛ በኋላ በጥሩ ሁኔታ ሰርተን ተጠቃሚዎች መሆን ችለናል። መብታችንን በማስመዝገባችን ተጠቃሚዎች ሆነናል። ትልልቅ ድርጅቶች እንደገናም ግለሰቦች እኛ የምንሰራውን ስራ ኮፒ ለማድረግ ሞክረው ነበር። ያ መብታችን በጣም ትልልቅ የማይደፈሩ ናቸው የሚባሉ ትልልቅ ድርጅቶች የእኛን ኮፒ አድርገው ለራሳቸውም ተጠቅመው ለሌላ ለመሸጥ ሙከራ በሚያደርጉበት ጊዜ ይዘናቸው እስከ 500,000 ብር ድረስ የተቀጡ ድርጅቶችን አውቃለሁ።
የአእምሮ ንብረት ባለስልጣን አዳዲስ የፈጠራ ሀሳቦችንና ንድፎችን ምዝገባ እያካሄደ ቢሆንም የሚጠበቀውን ያህል የፈጠራ ባለቤቶች ወደ ተቋሙ በመምጣት ምዝገባ እያከናወኑ አይደለም ብሏል። ላብነትም በ2016 ዓ.ም 4500 የአእምሮ ንብረትን ለመመዝገብ እቅድ ይዞ ተግባራዊ ማድረጉን የገለጸ ቢሆንም መመዝገብ ከሚጠበቅበት አንጻር ግን ይህ ቁጥር እጅግ ዝቅተኛ መሆኑን ይገልጻል።
መስሪያ ቤቱ እንደ በራሱ ከጽህፈት ቤት ጀምሮ በተቋቋመበት ጊዜ ጀምሮ በንግድ ምልክት ከፍተኛ የሚባለውን ምዝገባ ያደረገው በንግድ ምልክት ነው። ቀጥሎ በቅጅ መብት፣ ከዛም በፓተንት ነው። የአእምሯዊ ንብረት ሀብት መሆኑ አይታወቅም። አንድ የንግድ ምልክት በብዙ ሚሊዮን ዶላር ተተምኖ እንደሚሸጥ አይታወቅም። ንግድ ምልክትንና ንግድ ስምን አንድ አድርጎ የማየት ነገር አለ በማህበረሰቡ።
የአእምሯዊ ንብረትን በተመለከተ ባለስልጣኑ ከተቋቋመበት ጊዜ ጀምሮ አከራካሪ የሆኑ ጉዳዮችን በይግባኝ ሰሚ ኮሚቴ መፈታቱን ይናገራል። አንድ ግለሰብ ወይንም ተቋም የአእምሮ ንብረቱን በባለስልጣኑ ካስመዘገበ መብቱን ማረጋገጥ በመቻሉ የእሱን የፈጠራ ሀሳቦችን አስመስለው የሚሰሩ ሰዎችን በሕግ ተጠያቂ ማድረግ ያስችለዋል።
መብቴ ተጥሷል፣ የንግድ ምልክቴን አስመስሎ ሰርቷል፣ ገበያ ላይ አስመስሎ infringe እያደረገ ነው የንግድ ምልክቴ ነው። ባለ copyright ላይም ከሆነ ደግሞ መጽሐፌን ኮፒ አድርጎብኛል ያለ አግባብ ሕጉ ከሚለው ውጭ ብሎ መጠየቅ የሚችለው አስፈጻሚ አካሉ ነው። አስፈጻሚው ደግሞ አንደኛው ፖሊስ ነው። ፖሊስ ጋር በወንጀል ይጠይቃል። ሕጉም የሚፈቅድለት በወንጀልም በፍትሐ ብሔርም መጠየቅ ይችላል። ይህንን እንዲጠይቅ የሚያደርገው የሚያነሳሳው ደግሞ መብቱን ከመስሪያ ቤቱ ከባለስልጣን መስሪያ ቤቱ መጥቶ አስመዝግቦ በመውሰዱ ነው።
ባለስልጣኑ የአእምሮ ንብረትን በማስመዝገብ ረገድ ዘመኑን የዋጁ ቴክኖሎጂዎችን ከማሳደግ አኳያ ስራዎች ለመስራት እየተንቀሳቀሰ መሆኑን አንስቷል። ግለሰቦችም ሆኑ ተቋማት የፈጠራ ሀሳቦቻቸውን በአእምሯዊ ንብረትነት ማስመዝገባቸው ከፍተኛ ጠቀሜታ እንዳለው የሚናገሩትና ተሞክሯቸውን ያጋሩን የኤምኤስ ቬንቲሌሽን ሰራተኛ በተለይም ወጣት የፈጠራ ሀሳብ አመንጮች ምዝገባ እንዲያካሂዱ ሲሉ መልእክታቸውን አስተላልፈዋል።
ባናስመዘግብ ኖሮ ከተሰራ በኋላ መከራከር አትችይም የኔ ነው ብለሽ። ስለዚህ ማስመዝገባችን በጣም ትልቅ ጥቅም ሰጥቶናል። እውቀት አለኝ፣ እንደገና ደግሞ አዲስ ነገር ይዤ ያለው ይሄ ነገር ለኔ ለሀገሬ ይጠቅማል ብሎ የሚሞክር ካለ ቢያስመዘግብ ተጠቃሚ ይሆናል።